ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? ከብራና ሬዲዮ እየተዘጋጀ የሚቀርብላችሁ ዝግጅታችን ውስጥ አንዱ የሆነው ዛሬ የቀጥታ ውይይትን ይዘን ቀርበናል። እንግዲህ በዛሬው ውይይታችን የተለያዩ አጀንዳዎችን ይዘን እንዳስሳለን። በአጀንዳችን መሰረትም እንግዲህ ለዛሬ እንግዳ አድርገን ያቀረብናቸው ከቤተ አማራ መሳፍንት ባዘዘው እንዲሁም ከአማራ ዳግማዊ አርበኞች ወጣት የሆኑትን ሁለቱም ያረጋል ይማምንና መሳፍንት ባዘዘውን ይሆናል። ሁለቱ የተለያየ አካልን ወክለው ነው የተገኙት። እንግዲህ በውይይታችን የተለያዩ ጉዳዮችን እንዳስሳለን። ከነዚህ ውይይቶች ወይም አጀንዳዎች መካከል በተለይም አማራው አብሮ በመስራት በኩል የሚታማ አይደለም። ነገር ግን አብረን ያልተሰባሰብን በሚመስል መልኩ እየተሰጡ ያሉ ሀሳቦች አሉ። እሱን ምን ላይ ነን ያለ ነው፣ በምን ጉዳይ ላይ ነው አብረን መስራት የምንችለው የሚሉ ጉዳዮችን ነው የምንዳስሰው። እንግዲህ እንግዶቼ እንኳን በሰላም መጣችሁ የሚለው ላይ ሊጀምር መጀመሪያ።
እንኳን ቆያችሁን ብራና ሬዲዮ፣ እናመሰግናለን ለግብዛችሁ፣ ደስተኛ ነን።
መሳፍንት ይሰማሃል?
አዎ ይሰማኛል። እንኳን ደህና ቆያችሁ ብራና ሬዲዮ፣ እንዲሁም ጋዜጠኛ አያሌው እንኳን በሰላም ቆየን። ስለጋበዛችሁን እጅግ አድርገን እናመሰግናለን።
መልካም፣ እንግዲህ በቀጥታ ወደ ውይይታችን ነው የምናልፈው። በውይይታችን ቀደም ብዬ ለማስተዋወቅ እንደሞከርኩት አንድ ሁለት ሶስት አጠር አጠር ያሉ አጀንዳዎችን እነካካለን። በዋናነት አሁን ምን ላይ ነን እና ምን ማድረግ አለብን ወደፊት የሚለው ጉዳይ ላይ ነው የምናተኩረው። እንግዲህ አቶ ያረጋል ማን ነው የሚለውን ብዙዎቻችን ላናውቀው ስለምንችል አቶ ያረጋል ይማም ከዚህ በፊት እንግዲህ ከነ ጀነራል አሳምነው ጽጌ ጋርና ከነ ማዋይሽ ጋር በነበረው የአማራ እንቅስቃሴ ውስጥ ከፍተኛ ሚና ሲጫወት የነበረና ከዛ በኋላ ከታሰሩት አምልጦ ወደ ውጭ የወጣ ወጣት ነው። እንግዲህ እንደ የተወሰነ hint ለመስጠት ነው እንጂ ያረጋልን ጉዳይ በግል በሌላ ጊዜ እንመለስበታለን። መሳፍንት ብዙዎቻችሁ ስለምታውቁት ማስታወቅም ላይ ጠበቅብኝ ይችላል። በቀጥታ ወደ ውይይቱ እንለፍና በባለፈው የዋሽንግተን ዲሲውን የአማራ መሪዎች ስብስብ በተመለከተ ያረጋል ተሳትፏል፣ መሳፍንትም ድርጅት ተሳትፏል እና እዛ ላይ የነበሩ ሁኔታዎች እንደው አጠር አድርገን እስኪ ምን ተሰማችሁ፣ ምን ምን ሁኔታዎች ተዳሰሱ የሚለው ላይ ከያረጋል ልጀምር።
አመሰግናለሁ አያሌው። ያ ስብሰባ የአማራ ጉዳይ ያገባኛል፣ ይመለከተናል፣ ወገናችን ማዳን አለብን ብለው የተሰባሰቡ ድርጅቶች በጣም በጣም በሚገርም በአማራ የትግል ታሪክም በኢትዮጵያ የትግል ታሪክም ተሞክሮ የማይታወቅ ሂደትና ውጤት ነው የተገኘው። ምንድነው? ሲቪክ ድርጅቶች እና community ዎች ተሰባስበው በጋራ ሲሰሩ ከቆዩ በኋላ ሲነጋገሩ ቆይተው የፖለቲካ ድርጅቶችንም መቀላቀልና መወያየት አለብን ብለው ስብሰባው ተዘጋጀ። 18 የስድስት የፖለቲካ ብቻ ነው የተገኙት። ሌላ የአማራ የፖለቲካ ድርጅት የለም ከስድስቶቹ ውጭ በአሁኑ ሰዓት። ሌሎቹ community እና ሲቪክ እንዲሁም ሚዲያ በአማራ ጉዳይ የሚሰሩ ሚዲያዎች ተሰብስበን ለመነጋገር ችለናል። ይሄ ነገር በነገራችን ላይ አዲስ ነገር አለ። አማራው በአንድ ላይ ተገናኝቶ መነጋገር ባለፉት 3 ዓመታት በዘመናዊነት የአማራው ትግል ከጀመረ ጊዜ ጀምሮ ድርጅቶች የአማራ ድርጅቶች ሲገናኙ ሲነጋገሩ እንደገና ደግሞ ያለመግባባት ተፈጥሮ እስኪ ተለያይተን እንደገና እንስብና እንወያይ ብለው እንደገና ተገናኝተው ይነጋገራሉ፣ ይለያያሉ። እንደገና ልዩነታቸውን ለብቻቸው ተወያይተው ጠበብ አድርገው እንደገና እየተገናኙ የመጡበት ሂደት ነው። አዲስ ነገር አይደለም። በኢትዮጵያ ታሪክ እንደዚህ አይነት ነገር ተፈጥሮ አያውቅም። በታሪካችን ስናይ የነበረው ምንድነው? ድርጅቶች አብሮ ለመስራት ይነጋገራሉ፣ ስራ ይጀምራሉ፣ ይለያያሉ፣ ተጣልተው ተገናኝቶ እንደገና መነጋገር የሚባል ነገር ታይቶ አይታወቅም በኢትዮጵያ ባለፉት 20፣ 30፣ 40 ዓመታት። የአማራው ግን ላለፉት 3 ዓመታት ሲገናኙ እንደገና ደግሞ ልዩነታቸውን ይዘው ተለያይተው እንደገና አምሰላስለው ያን ልዩነት አጥበው እንደገና እየተገናኙ ነው ሲሰሩ የኖሩት ላለፉት 3 ዓመት በተደጋጋሚ ተነጋግረዋል። ይሄ ነገር ግን የመጨረሻው ሆኖ ሁሉንም ድርጅቶች አሰባስቦ ችግራችን ላይ ማተኮር አለብን ብለው ተገናኝተው የተስማሙበት ነገር ነው እና የተወያየንባቸው ነገሮች አጠቃላይ አማራው ምንድነው ችግሩ? ለምንድነው በአማራነት የተደራጀ ነው? በምን አይነት የአደረጃጀት ስልት አማራው ተሰልፎ የአማራው ችግር ለመቅረፍ ሞክሯል የሚሉ ነገሮች ተነስተው መፍትሄዎችስ ምንድን ናቸው? ወደፊትስ ምን ይጠብቀናል? እንቅፋቶቻችንስ ምን ይሆናሉ? ወደፊት አደጋዎች ምንድን ናቸው? ካልተደራጀን ካልታገል ምን ይገጥመናል?
የሚሉ ነገሮችን ዳሶ በጣም በሚገርም ሁኔታ ዘመናዊ የሆነ የአጀንዳዎች ተይዘው የውይይት ነጥቦች ተነስተው በደንብ በጥልቀት ተወያይተን 8 ላይ የደረስንበት ስብሰባ ነው የነበረው። እና በጣም ወደፊትም ለአማራውም እንዲሁም ለኢትዮጵያ የፖለቲካ ድርጅቶችም ተስፋ የሚሰጥና ትምህርት የሚሰጥ አይነት አካሄድ ነው የነበረው የአማራው ስብሰባ ያለፈው 3 ቀን ስብሰባ።
ወደ መሳፍንት ልመለስ።
አመሰግናለሁ።
መሳፍንት አመሰግናለሁ ያረጋል። መሳፍንት ወደ አንተ ልመለስና እንዴት አየኸው? ከውጤታማነት አንጻርስ እንዴት ነው የምትመዝነው?
አመሰግናለሁ። ያው መጀመሪያ እኔ እንዴት አየኸው በደስታ ነው ያየሁት። አንድ እንደ አማራ ወጣት እንዲሁም በፖለቲካ ድርጅት በአማራ የፖለቲካ ድርጅት ውስጥ ተሳትፎ እንዳለው ወጣት የአማራ ሕዝብ በአጭር ጊዜ ችግሩ ተቀርፎለት ማየት እንደሚፈልግ ወጣት ይህን ስብስብ ሳየው እጅግ ከፍተኛ ደስታ ተሰምቶኛል። ህልሜም ነው። እንደ ድርጅትም እንደ ቤተ አማራም ግባችን ራዕያችን ነው። በአማራ ጉዳይ የሚንቀሳቀሱ አካላትን በአንድ ላይ ሰብስቦ ማወያየትና የጋራ አጀንዳ ይዞ በዛ አጀንዳ መንቀሳቀስ የዘወትር ህልማችን የነበር። ህልማችን ተጀምሯል እውን ወደ መሆኑ ብዬ ነው የማስበው። መጀመሪያ ስሜቴ ደስታ ነው። ሲቀጥል ደግሞ ፈጣንም ነው። በሀገሪቱ በኢትዮጵያ የፖለቲካ ምህዳር ውስጥ እንደዚህ አይነት ብዙ የፖለቲካ ፓርቲዎች ተቋቁሞ ፈርሰዋል። አሁንም እየተቋቋሙ ነው እና የኛን የአማራ ለጋ ብሔርተኛ ነው እንደምታውቀው በጣም ጎምርቶ የወጣው ባለፉት 3 ዓመታት ወዲህ ነው። እንግዲህ የተለያዩ ሲቪክ ተቋማት፣ የተለያዩ ሚዲያዎች፣ አማራ ተኮር የሆኑ ሚዲያዎች ተቋቁመዋል በዚህ 3 ዓመት እና እነዚህ ብዙ መስዋዕትነትን ከፍለን ማለት ነው፣ ብዙ መሰናክሎችን አልፈን ነው እነዚህ ድርጅቶች የአማራ ድርጅቶች መቋቋም የቻሉት። እና አሁን ደግሞ ጊዜው ደርሶ በአጭር ጊዜ 3 ዓመት ማለት ብዙ ለፖለቲካ ለብሔርተኝነቱ ብዙ እድሜ አይደለም እና አጭር ጊዜ ነው። እና በዚህ አጭር ጊዜ ውስጥ ተሰባስበን መወያየት መቻላችን ትልቅ ድል ነው። ምንድነው የአማራ ብሔርተኝነት አማራ አልነበረም። በኢትዮጵያ ስም በሚንቀሳቀሱ የተለያዩ ፓርቲዎች ውስጥ ተሰግስገን ነበር ምንሰራው እና ግን ይሄ አሁን ይሄን ጥለን ወደ አዲስ አስተሳሰብ ወደ አማራ ብሔርተኝነት ገብተን እንደገና አንድ ላይ ለመስራት መወያየታችን በጣም ይበል የሚያስብል ተስፋ የሚሰጥ የሚበረታታ ድንቅ የሆነ አማራዊ ስራ ነው ብዬ የማየው እና ደስ ብሎኛል። ድርጅቴም ደስ ብሏታል።
በጣም ጥሩ። አንድ እንደው አጫጭር መልስ የፈለገው የተመቸው ሰው ሊመልሰው ይችላል። እንደው አስተያየት ሰተንበት ብናልፍ ብዬ ነው። Real ድርጅቶቻችን በዝተዋል፣ ራስ የሚያስይዙ ናቸው። እንደው አንዳንድ ሚዲያም ላይ ግለሰቦችም ላይ በድንጋጤ በሚያስመስል መልኩ እያየው ነበር። 18 ድርጅት ምን ይሰራል ምናምን የሚልና እንዴት ነው sense የምናደርግ ወይም ህብረተሰቡ ምን እንዲቀበል በምን መልኩ ብንገልጸው ነው የሚሻለው የሚለውን እንደው አንዳችሁ ብትመልሱት።
Okay፣ እኔ ልመልሰው።
እሺ።
እኔ ደግሞ የሆነ ያልሸፈንኩት ካለ ያረጋል ይሄድበታል። አሁን እንግዲህ እንደተነገረው የፖለቲካ ድርጅቶች 6 ናቸው። 6 የፖለቲካ ድርጅቶች ናቸው። እንግዲህ አንደኛ ነገር 6 ሊሆንበት የቻልነው ነገር በርዕዮተ ዓለም ነገር ካየነው ሁለት ርዕዮተ ዓለም የያዝን ነን። ወደ ሁለት መጨመቅ ይቻላል። ግን ስድስትም ይሁን ስድስቱ አገር ቤት አይደለም የተመሰረት ነው። አገር ቤት ያው የአማራ ፖለቲካ ድርጅቶች መመስረት አይችሉም እና በተለያየ ዓለም ተበትነን ያለን ልጆች ባለን አቅም በመገናኛ ብዙሃን እየተጠቀምን ነው እና አንዴ ስብሰባ ጠርተህ ህዝቡን ሰብስበህ የምታደራጀው ጠንካራ ድርጅት ላይኖር ይችላል እና ስድስቱ ብዙ ነበር መሆን የነበረበት። እንዲሁም ካለው የቦታ ርቀት ካለው የመበታተን አንፃር ብዙ ለመሆን ይችላል። ግን አሁን 6 የፖለቲካ ፓርቲ ነውና ትንሽ ነው፣ በጣም ትንሽ ነው። ሌሎችን በብሔርተኝነት ታሪክ የሰሩ ትንንሾቹን እንኳን ትንንሽ ብሔርተኞች እነ TPLF ን ብታያቸው ከጅምራቸው ሁለት ሶስት ነበራቸው ከጅምራቸው እንኳን። እነ ኦነግን እነ የኦሮሞን ብሔርተኝነት ብታይ ብዙ ነው። ግን አሁን ምንድነው ወዳጆቻችን አይደለም በዛችሁ ቢሉን ወዳጆቻችን የአማራ ልጆች በዛችሁ ቢሉን ምንም ችግር የለብንም። Okay በዝተናል። አንድም የመጣ ነው ለዛ ነው እንዳንበዛ አንዱ መሆን የሚችሉት አንድ ላይ ሆነው እንዲሰሩ ተባብረው ወደ ማምጣት ነው እየመጣን ያለ ነው። እና ግን በባለፈውም ታስታውስ እንደሆን በልሳነ አማራ ላይ ስንወያይ ነገር ያለ ይሄን ነገር ጠላቶቻችን ናቸው አማራ መደራጀትን የማይፈልጉት ናቸው። ልክ እንደበዛን እንደ ብዙ እንደ 18 ድርጅት አድርገው ነው የሚያወሩት በየሚዲያቸው ጋዜጠኛ የተባሉ ጋዜጠኛ ሆነ አንተ እንደ ጋዜጠኛ 18 የአማራ ማህበር በሲያትል የሚለው እንደ ፖለቲካ ድርጅት ትቆጥረዋል እንዴ? በ54ቱም እኮ ከቻልን ነገ በ54ቱም ስቴቶች በአሜሪካ የአማራ ማህበር ማቋቋም እንፈልጋለን። ይሄ ሁሉም አማራ ህልም ነው። እና ይሄን ደግሞ ከአንድ ላይ ደግሞ በአሜሪካ የሚኖሩ የአማራ community ህብረት ብሎ ደግሞ አንድ ይመሰረታል ወደፊት። አሁን ግን በየአካባቢ በሚግባባው እየተመሰረተ ነው። እና 54ቱንም አምጥተህ ነገ የፖለቲካ ፓርቲ አድርገህ በዙ ልትለው ነው አትልም። የኦሮሞ እኮ አለ እንደዛ በአንድነት ኃይል በህብረ ብሔራዊ በኢትዮጵያዊነት ስም የሚታገሉት ምን ያህል ፓርቲ ነው ያላቸው? ከ100 በላይ ሊሆን ይችላል ያለው ማለት ነው። እና እኛም ስለሱ ምንም የሚያገባን ነገር የለም። እነሱ ስለበዙ እኛ ምንብዛ አይደለም። ግን ሎጂኩ ሀቁ የአማራ ድርጅት አልበዛም። እንደ አማራ ውስብስብ ችግር ብዛት፣ እንደ አማራ አለመደራጀት እስካሁን ጊዜ ማለት ነው። እና ይሄ እንዲሁም በጣም ቅድም እንደነገርኩ እኮ በአጭር ጊዜ ውስጥ እንዲሁ ነው መምጣት ተደራጅቶ መጠበቅ እኮ መደራጀት ማለት የሚያስቅና የሚያስወቅስ እኮ አይደለም። የምትደራጀው እኮ የሆነ ነገር ፈልገህ አይደለም፣ ጥቅም ፈልገህ ንግድ ፈልገህ አይደለም የምትደራጀው። እያንዳንዱ የፖለቲካ ድርጅት አማራነቱን ስም ይዞ የሚታገለው የአማራን ህዝብ በአቅሜ ተደራጅቼ መልክታለሁ ብሎ ነው። እና ሊበረታታ ልታንጨበጭብለት ነው የሚገባ። እና አልበዛም፣ የአማራ ፖለቲካ ድርጅት አልበዛም። ከዚህ በላይ ቢበዛም ይሄ የኛ ጉዳይ ነው፣ የአማራ ህዝብ ጉዳይ ነው። ማንም ዝም ብሎ በተለይ ከአማራ ውጭ የሆነው ሰው ሊነቅሰን ትናንትና በአማራነት አትደራጁ አማራ የሚባል የለም ይልህና አሁን ደግሞ በዛህ ደግሞ ይልሃል። እና የሆነ ካመክንዮ የሚያፈነግጥ ነገር ነው የሚናገሩ።
መልካም። ስለዚህ አልበዛም የሚለውን እንውሰደው መሳይ።
አልበዛም አልበዛም።
እዚህ ላይ ልጨምር ትንሽ አያሌው።
መልካም፣ አጠር አድርገህ። እሺ፣ አጠር አድርገህ።
አዎ ምንድነው እኔ እንኳ በዛ አልበዛም ለሚሉት ለጠላቶቻችን ወይ ለምቀኞቻችን መልሱ ሌላ ነው የሚሆነው።
እሺ፣
ለወገናችን ግን ለአማራው ህዝብ እንዲሁም ለኢትዮጵያ ህዝብ አልበዛም። 40 ሚሊዮን የሚገመት የአማራ ህዝብ 6 የፖለቲካ ድርጅት ብቻ ነው ያለው። አሁን 6 የፖለቲካ ድርጅት ያንሰዋል። ለምንድን ነው የሌሎች የማይነገረው? ሶማሌ ወገን ወንድሞቻችን የኦጋዴን ወንድሞቻችን ስንት ህዝብ ነው ያለው? 3 ሚሊዮን ተብሎ ነው የሚገመቱት። 3 ድርጅቶች አሉት። አፋር 2 ሚሊዮን ተብሎ ይገመታል። 4 የፖለቲካ ድርጅት አላቸው። የፖለቲካ ነው የምነግርህ፣ ሲቪኮችን አልጨምርም። የጋምቤላ ወንድሞቻችን 1 ሚሊዮን ተኩል ተብሎ ይገመታሉ። 1 ሚሊዮን መሰለኝ። 3 የፖለቲካ ድርጅት አላቸው። የትግራይ 5 ሚሊዮን የትግራይ ህዝብ 4 የፖለቲካ ድርጅት አላቸው። ኦሮሞ ወንድሞቻችን 30 ሚሊዮን ተብሎ ይገመታል። 36 ይላል በወያኔ አሃዝ እንግዲህ 30 ሚሊዮን እስከ 36 የተገመተው ራሱ ስንት የፖለቲካ ድርጅት ነው ያላቸው? 7 ነው ያላቸው። 7 የፖለቲካ ድርጅት። የነዚህ የጠቀስኳቸው ህዝቦች ችግራቸው ከአማራው ያነሰ ነው ያላቸው ችግር ለመታገል የተነሱበት ችግር። የኛ ግን ከሁሉም የከፋ ችግር እስከሆነ ድረስ ሌሎቹ የራስን የማስከበር ወይም ደግሞ የዲሞክራሲ የመብትን የማስከበር የዲሞክራሲ ጥያቄ ነው። የአማራ ግን የህልውና ትግል እስከሆነ ድረስ 6 ድርጅት ነው ያለው። ለ40 ሚሊዮን ህዝብ 6 ትንሽ ነው ከሌሎች ጋር ስታነጻጽረው። ለምንድን ነው የሌሎችን የማያነሱት እነዚህ የአማራውን የሚያወሩ ሚዲያዎች ወይም ደግሞ ድርጅቶች? 6 ድርጅት ብቻ ስላለ ነው።
መልካም መልካም፣ እናሳጥረው። አይ እንደው በዋናነት ግልጽ እንዲሆን የፈለኩት ምንድን ነው፣ እንደው ከቁጥር ጋር ሁለት ነገር አለ። አንደኛው ድርጅት የመፈልፈል ሱስ የለብንም። መብዛትን ከ relatively ማየት አለብን የሚለውን እንዳለ ሆኖ ነገር ግን 18 ድርጅት ተብሎ ሲራገብ ስለነበር እሱን ግልጽ እንድናደርገው ስለፈለግኩ ነው። 18 የፖለቲካ ድርጅት የለም፣ 6 የፖለቲካ ድርጅቶች ናቸው። እነሱም አብረው ለመስራት በአንድ ላይ በአማራ አጀንዳ ላይ አብረው ለመስራት ተስማምተዋል። እሱ ግልጽ እንዲሆን ስለፈለግኩኝ ነው። በነገራችን ላይ በፖለቲካ ትግል ውስጥ ይሄን ብዙዎቻችን እናውቀው ይመስለኛል። የ civic institutions የፖለቲካ ስርዓት የዲሞክራሲ ስርዓት ግንባታ በሚባለው ውስጥ ትልቅ ሚና አላቸውና የትግል መሳሪያ መሆን ይችላሉ። ከዛ ባለፈ ዓላማቸው ደግሞ የፖለቲካ ትግል ብቻ አይደለም። የ civic institution ኦች መቋቋም፣ የሚዲያዎች መቋቋም ሌላም ስራ አላቸውና በሱ መልኩ እንዲታይ ይፈልጋለሁ። ወደ ሌላኛው ርዕስ እዚሁ ርዕስ ሳንወጣ ወደ ሌላው ጥያቄ ልለፍ። እንግዲህ አብረን ለመስራት አንድ ላይ ለመሆን ሚዲያውን በሚዲያው ለምሳሌ አሁን ያሉት የአማራ ሚዲያዎችም ተባብረውና ተቀራርበው እንዲሰሩ አቅጣጫ ተቀምጧል፣ ተጀምሯል። Already ትብብሩ አሁን ሁሉም አንድ ላይ እየሰሩ ነው ማለት በሚቻል ደረጃ political ፓርቲዎችም የጋራ የሚያደርግ civic institution ኦችም የጋራ የሚያደርጋቸው አጀንዳ እንዲሰሩ ተስማምተዋል። በቅርብ ይዘዋቸው የሚመጧቸው ፕሮጀክቶች እንዳሉ ሆኖና ከህብረተሰቡ ውስጥ ምንድነው የምትጠብቁት? ምንድነው የምንጠብቀው? እኛ እንደ ሚዲያ የምንጠብቀው ይኖራል። እናንተ እንደ political party አጠር አጠር ያለ ነገር ህብረተሰቡ ምን እንዲያደርግና በምን መልኩ እንዲረዳችሁ ነው የምትፈልጉት? ያረጋል ቀጥል።
አመሰግናለሁ። እንግዲህ ህብረተሰቡ ያው ትንሽ ጥያቄው ተፈቶለታል። ተቀራረቡ፣ ተነጋገሩ፣ ተወያዩ፣ በጋራ ታገሉ ሲል ሲጠይቅ ነው የኖረው ህዝባችን። ያ ጥያቄ አሁን ተፈቷል፣ መንገዱ ተጀምሯል። የምንፈልገው እንግዲህ ከፍተኛ ድጋፍ ነው። ለምሳሌ አሁን ከተስማማንባቸው ነገሮች ቅድሚያ ተሰጥቶት የሚሰራ የጋራ ሚዲያ የአማራውን ማህበራዊና ፖለቲካዊ ኢኮኖሚያዊ ችግሮችንና ሁኔታዎችን ለዓለም ህዝብም ለወገኑም የሚያደርስለት ህዝቡን የሚያገናኝ ስበሱ ሚዲያ ለማቋቋም ተስማምተናል። ይህ ሚዲያ የህዝቡ ነው የሚሆነው፣ የፖለቲካ ድርጅቶች ሳይሆን የአማራ ህዝብ ሚዲያ ነው የሚሆነው። ይህ ሚዲያ ሌሎችን ሚዲያዎች ደግፎ እንዳቋቋም ሁሉ የአማራው ህዝብ ይህን ሚዲያ ደግሞ ከፍተኛ ድጋፍ እንዲያደርግ የግድ ቅድሚያ የሚሰጠው ነው። ከዛም በላይ ደግሞ አባል በሆነበት የፖለቲካ ድርጅቶች በሙሉ፣ የሲቪክ ድርጅቶች በሙሉ ከፍተኛ ርብርቦሽ እያደረገ እንዲያጠነክራቸው፣ በየድርጅት ያልታቀፉ በ community ያልታቀፉ የአማራ ወገኖቻችንም እየገቡ እንዲታቀፉ ነው እኔ በበኩሌ ጥሪ የማደርገውም የምፈልገውም። በየድርጅቶች እየገቡ አባል እየሆኑ አባል ያልሆኑትም በተለያዩ ምክንያቶች የማይመቻቸው ካሉ አስፈላጊው ጥሪ ሲደረግላቸው ቶሎ መልስ በመስጠት የድጋፍ እገዛቸው እንዳይለየን። ቀላል አይደለም። ሲቪኮቹ የአማራ በሲቪክ ስለተደራጀ ነው አማራው አሁን ኮንግሬስ ላይ ገብቶ የአማራ ችግር መነገር የተጀመረው፣ አጀንዳ ሆኖ መነጋገር የተጀመረው በአማራነት በሲቪክ ስለተደራጁ ነው። በ community ስለተደራጁ ነው። አማራ በፖለቲካ ስለተደራጁ ነው። ቅማንትን ያስጣል ነው። ራስ ዳሸን ያስጣለው ገበሬው በሙሉ ባለበት እንዲነቃ የተደረገው በፖለቲካ ተደራጅቶ ውጭ ያለውም አገር ቤት ያለውም ድምፁን ስላሰማ ነው። አሁንም ይሄ ነገር ስኬታማ እንዲሆንና የጀመርነው ጉዞ የአማራን ለማስከበር ስለሆነ ከፍተኛ እገዛ እንፈልጋለን። የተለያዩ እገዛዎች ዝርዝር ለመናገር አሁን ወቅቱ አይደለም። እገዛዎች በሚጠየቁ ጊዜ ግን ድጋፉ እንዲያደርግ እንመኛለን፣ እንጠብቃለን። አመሰግናለሁ።
በጣም አመሰግናለሁ። ተመልካቾቻችን እንግዲህ ውይይታችን እያደረግን ያለ ነው ከወጣት ሁለት ወጣቶች ናቸው። ያረጋል ኢማም ከአማራ ዳግማዊ አርበኞችና መሳፍንት ባዘዘው ከቤተ አማራ። መሳፍንት ወደ አንተ ልምጣ። ያረጋል ሁለት ነገሮችን አንስተዋል። ከህብረተሰቡ የምንጠብቀው አባል ሆኖ እንዲደግፈን በቅርበት እንዲከታተለን ነው። ሌላኛው የአማራ ሚዲያ ወይም ቴሌቪዥን በቅርብ ይቋቋማል ተብሎ ይታሰባል። እንግዲህ አንዱ አቅጣጫ የተቀመጠበት ጉዳይ እሱ ስለሆነ በዚህ ፕሮጀክት ሁሉም ተሳታፊ እንዲሆን ነው። አንተ የምትጨምረው ነገር ይኖርሃል ከህብረተሰባችን የሀገር ቤትም የሀገር ውጭም?
ብዙም የምጨምረው ነገር የለም። አንደኛ ግን ያው የምንደራጀው የሚደራጅ ህዝብ ያስፈልጋል። የሚደራጅ ከሌለ እኛ ፖለቲካ ፓርቲ ብቻ የተመሰረተ ምንም ዋጋ አይኖረውም። ስለዚህ ወጣቱ ያረጋል እንዳለው በየሲቪክ ተቋሙም በፖለቲካ ድርጅቶችም በአማራነቱ መደራጀት መቻል አለበት። ይሄ ህብረት ለሚያስተላልፍለት የፖለቲካ ፓርቲዎች በየግላቸው ለሚያቀርቡለት ጥሪ ምላሽ መስጠት፣ አፋጣኝ ምላሽ መስጠት ይጠበቅበታል። እና ሌላው ደግሞ ተስፋውን እንዲያጎለብት የራሱ ልጆች ከአብራኩ የወጡ ወንድሞቹ፣ እህቶቹ፣ አባቶቹ እየመጡለት እንደሆነ የእሱን ቁስል የሚያውቁ ማንም ሳይነግራቸው ማለት ነው፣ በታሪክ ሳይሰሙ ከሱ ጋር አብረው የተሰቃዩ ወንድሞቹ የመጡለት ስለሆነ እነሱን ተስፋ እንዲያደርግ ይሄ አንድ ወደ አንድ መምጣቱ ከአንድ ላይ ለመስራት እንትን ማለት ሞራል ሆኖት እንዲመጣ እንዲያግዘን በቻለው አቅም በገንዘብም በጉልበትም በእውቀትም እንዲረዳ ነው መልእክት ማስተላልፈው።
በጣም አመሰግናለሁ ሁለታችሁንም።
አያሌው
በጣም መሰረታዊ እሺ እሺ
አያሌው አጠር አድርጌ ግማሽ ደቂቃ ተጨማሪ እንደው መልዕክት ከህዝባችን የምንደግፈው ከወገናችን ውዥንብር ውስጥ እንዳይገባ ነው።
እሺ እሺ።
የተለያዩ አሉባልታዎችና ወሬዎች ሊወሩ ይችላሉ። ከአሁን በኋላ አማራውን በተመለከተ የፖለቲካ ፕሮፓጋንዳዎችና ሁኔታዎች የሚወጡት ከዚህ ስብስብ ውስጥ ነው። ከዚህ ስብስብ ውጭ የሆነ ከአሁን በኋላ ምንም አይነት የሚወጣ አማራ ነኝ አማራን ወከልኩ የሚል ነገር ስለማይኖር በጥንቃቄ እንዲከታተልና ውዥንብር ውስጥ እንዳይገባ ወገናችን የምንጠብቀው አንዱ ነገር ይሄ ነው። ተረጋግቶ እያንዳንዱ ጥያቄ በአቅራቢያ በሚገኙ የ community ወይም የድርጅቶች የሚዲያ አባላት ከዚህ ስብስብ ውስጥ ባሉ ጥያቄውን እያቀረበ እንዲከታተል፣ በአጽንኦት እንዲከታተል፣ በንቃት ለሚቀጥሉት 6 ወራት ለአንድ ዓመት ትኩረት እንዲያደርግ ነው የምንፈልገው። በተጨማሪ አመሰግናለሁ።
አዎ፣ በነገራችን ላይ እንግዲህ እንደ አጋጣሚ ሆኖ እኔም ብራናን ወክዬ እዛ ተገኝቼ ነበርና የተሰጠን አቅጣጫ አለ ለሚዲያዎችም ለአክቲቪስቶችም ጭምር። አክቲቪስቶችና ሚዲያዎችም ከዚህ በኋላ የግላችሁን ፍላጎት አይደለም ማራመድ ያለባችሁ። ይሄ ስብስብ የሚያስቀምጠውን አቅጣጫና ይህንን የሲቪክና የ political association ያለበትን interest ባስጠበቀ መልኩ የተደራጀውን ኃይል በሚጠቅም መልኩ ነው መጓዝ ያለባችሁ። የግላችሁን ስብዕናና ስም እየገነባችሁ ነው የሚሉ ጠንከር ያሉ አስተያየቶችን መጥተዋል። እሱን እንግዲህ በዚህ የምንከታተል ሰዎችም እኛም ጭምር ግምት ውስጥ ማስገባት እንዳለብን ነው መውሰድ የምፈልገው። ማነው መልእክቱ ማስተላለፍ። ማጠቃለያ ያነሳችኋቸው መሰረታዊ ጉዳዮች ከህብረተሰቡ የሚጠበቁ ነገሮች አንዱ የአጭር ጊዜና የረጅም ጊዜ ፕሮጀክቶች በቅርብ ይመጣሉ ወደ ህብረተሰቡ የሚወርዱ፣ እሱን በቅርበት መከታተል ነው። ሚዲያ አንዱ ነው። ሌሎችም ፕሮጀክቶች አሉ በነገራችን ላይ። በዋናነት ግን ማነው መሳፍንት አሁን መጨረሻ ላይ ያለው ነገር እኔ በጣም ውስጤን ነክቶኛል። ህብረተሰባችን ተስፋ ሊያደርግ ይገባል። የራሱ ልጆች እየመጡለት እንደሆነ፣ የራሱን ቁስል የሚያማቸው ልጆች እየመጡ መሆኑን ተስፋ ይዞ እነሱን ነው መጠበቅ ያለበት፣ በእነሱ ነው መመካትና መረጃዎችን ማግኘት ያለበት፣ ለእነሱ ነው feed ማድረግ ያለበት የሚለው ነገር ጥሩ ነገር ነው ብዬ አስባለሁ እና እሱ ላይ እንዲያው ሁላችንም ትኩረት ብናደርግበት። ከዚህ አጀንዳ ምናልባት ጥያቄ ካለ ወደ በኋላ ልመለስ እችላለሁ። ካልሆነ ግን እንያዘውና መሰረታዊ ሌላ አጀንዳ ላይ እንለፍ። አሁን ስርዓቱ እያደረገው ያለውን ሁኔታ እንመልከትና አማራው ላይ እንግዲህ አስቸኳይ ጊዜ አዋጅ እንደ ሀገር ታውጇል። የአስቸኳይ ጊዜ አዋጅ more የሚፈጸመው በኦሮሞና በአማራ ወገኖቻችን ላይ ነው። እንዳለመታደሉ ነው እየታገለም ያለ በዋናነት የችግሩም ሰለባ ይሄ ሁለቱ ብሔር ነው፣ በተለይ በተለይ ማለት ነው። ሌሎችም ጥቃት አልደረሰባቸው ማለት አይደለም። ነገር ግን ለነዚህ ሲባል የታወጀ አስቸኳይ ጊዜ አዋጅ እያየን ነውና ይህንን ተከትሎ በአማራ አንዳንድ አካባቢዎች የትጥቅ ማስፈታት እንቅስቃሴ እንደተጀመረ፣ በተለይም በምዕራብ አማራ አካባቢ፣ በጎንደር አካባቢ እሱ ነገር በስፋት እየታየ ነው። መከላከያም እንደወረደና ወደ ጦርነትም እንደተጀመረ በሚመስል መልኩ ተከስቷል። እንዴት እያያችሁት ነው? እንዴት እየተከታተላችሁት ነው? መሳፍንት አንተ ጋር ልጀምር።
ያው እንግዲህ አማራ ብዙ ጊዜ እንደተናገር ነው አማራ ላለፉት 27 ዓመት በኮማንድ ፖስት ስር ያለ ህዝብ ነው። ምንም ተነሳም አልተነሳም ያው ነው፣ ስቃይ ላይ ነው፣ አፈና ላይ ነው፣ ጭቆና ላይ፣ ግርፋት ላይ ነው፣ ግድያ ላይ፣ ዘረፋ ላይ ነው ያለው። እና አሁን ያው ኮማንድ ፖስት የሚል ስም ወጥቶለት ካልሆነ በስተቀር እኔ እንደ ግሌ ብዙ አይገርመኝም። ብዙ የሆነ በቃ መከራ ከዚህ የበለጠ መከራ በየቀኑ ስለምናይ ስላየን ብዙ አይገርመኝም። ያው መሳሪያችን መንጠቅ ይፈልጋሉ፣ የታወቀ ነው። ምክንያት ነው የሚፈልጉት። መሬታችን መቀማት ይፈልጋሉ። ኢኮኖሚያችን መመዝበር ይፈልጋሉ። ፖለቲካ ውጭ ማድረግ ይፈልጋሉ። እና አፈና ላይ ነው በቃ ያለው አማራ። አንድ ቀን ተንፍሶ አያውቅም። አንድ ቀን ሸክም ቀሎለት አያውቅም። ከተሞቻችን በኢኮኖሚ እየደቀቁ እየደቀቁ በቃ በጣም ባድማ እየሆኑ ነው ያሉት እና የተያያዘ ነው ይሄ ኮማንድ ፖስት። አዎ እርግጥ ካለፉት 2 ዓመት ወዲህ አማራነት እያበበ በአማራነት እምቢ ማለት አደባባይ ተወጥቶ መናገር ተጀምሯል። ይሄ በጣም አስደንግጧቸው ለማፈን ነው የመጡት። አማራነት በጣም አስደንግጧቸዋል ካለፈው 2 ዓመት ወዲህ። የዚህ ኮማንድ ፖስት ዋናው ምክንያት እሱ ነው። እየተቀጣጠለ ያለውን አማራነት እንደምንም ብሎ ማፈን። Social media አማራ ክልል ለምሳሌ አሁን አይሰራም እንደምታየው ወደ 6 ወር I don't know እንደዛ መሰለኝ እንግዲህ ሊሆነው ነው። ካለውም ብሶ ድሮም ቢሆን ኔትወርኩ የሚቆራረጥ ነው። ግን አሁን በ social media ላይ የሚመጡ የአማራ ብሔርተኝነት ጽሁፎችን፣ ንግግሮችን፣ ውይይቶችን እንዳያዳምጥ የአማራ ልጅ ተደርጓል፣ ታፍኗልኝ። ከዚህ አንጻር ነው ማየው። በቃ ማለት የሚደረገው በህወሓት በኩል የሚደረገው በሙሉ አማራነትን መምታት ነው እና በአጠቃላይ መሳሪያም ተቀማን፣ መሬትም ተቀማን፣ አጠቃሉ ጥቅሉን በአንድሉን ስታየው አማራነትን ማጥፋት ነው እና አማራነትን እነዚህ ሰዎች ደግሞ ቢያጠፉት ዛሬውኑ ቢችሉት አንድ ጠቅልለው ማለት ነው ቢችሉ ቢያጠፉት ደስ ይላቸዋል። እና እኔ በዚህ መንገድ ነው ማየው።
ያረጋል፣ ወደ አንተ ልምጣ። እንዴት እያየኸው ነው? ምንስ መደረግ አለበት ትላለህ?
መጀመሪያውኑ ወያኔ አማራውንና ኢትዮጵያን ሲወር ነው የምለው እኔ፣ ሲወር ጀምሮ አማራ ክልል ብቻ ነው ትጥቅ ያስፈታው። የትኛውም ክፍለ ሀገር ሄዶ ትጥቅ አላስፈታም። ትጥቅ ያስፈታው አማራ ክልል ብቻ ነው። ጎጃም፣ ጎንደር፣ ወሎ አሁን ራሱ ክልል ብሎ የከለለው ነው። እኛ ክልል የሚለውን ባንቀበለውም የልምድ አጠራር ሆኖ ነው እንጂ እንደ ክልል አንቀበለውም። ይህ ይያዝልኝ። ይህን የሚያውቀው ወያኔ አማራውን የማጥፋት ነገር እንደሚቀጥልበት ስለሚያውቅ ራስን የመከላከል ነገር እንዳይፈጠር ነው ትጥቅ ያስፈታ። እዛ ላይ ይያዝልኝ። ሌላው ኮማንድ ፖስቱ ባለፈው እንደገና እንዲቋቋምና አዋጅ አስቸኳይ ጊዜ አዋጅ እንዲታወጅ የሚያደርግ ነገር አልነበረም። አሁን የመጨረሻው አዋጅ ሲታወጅ በኦሮሚያም በአማራ ክልልም ምንም አይነት እንቅስቃሴ ስጋት ውስጥ የጣለው እንደ ድሮ አልነበረም። ቀዝቀዝ እያሉ የመጡ ነገሮች ነበሩ። ያን አዋጅ እንደገና ሊያውጅ የቻለው አንደኛ አማራውን ትጥቁን ለማስፈታት፣ ሁለተኛ ደግሞ አሁን የስልጣን መዋቅር ለማሸጋሸግ የሞከሩትን ጠቅላይ ሚኒስትር ለኦህዴድ ሊሰጥ ነው የተባለውን ነገር ለነ ዶክተር አብይ የታሰበውን ነገር ለማክሸፍ የኦሮሞ ጠንካራ የኦህዴድ ካድሬዎችን ለመምታትና እነ ለማ መገርሳ ለማዳከም ከወዲሁ አሳቦ ለመምታት የታወጀ አዋጅ ነው። ስለዚህ ወደኛ ስመለስ ትጥቅ ማስፈታት የሚባለው መጀመሪያ የተሳሳተ ግንዛቤ አለ በእኛ በአማራው መሀል፣ በአማራው ህዝብ የዛሬ አመት 2 አመት 3 አመት ሲወሩ የነበሩ ነገሮች አሉ። የተሳሳቱ ናቸው የምላቸው ነገር ናቸው እነዚህ። ገዱ የአማራን ህዝብ አስታጥቋል፣ ገበሬውን አስታጠቀ የሚባል ሲባል የነበረ ወሬ አለ። ይሄ የተሳሳተ ነው። ገዱ አማራ ሊያስታጥቅ አይችልም፣ አቅም የለውም። ፍላጎት ቢኖሩም ራሱ አንድም የወረዳ የሚኒሻ የማንኛ ፖሊስ ጣቢያ ውስጥ አንድም የጦር መሳሪያ የለም። በአማራ ክልል ውስጥ አንድም ነገር የለም። የሚታጠቁት ሚኒሻ የሚባሉ በየቀበሌው ከ10 እስከ 15 የሚኒሻ ታጣቂዎች ነበሩት ወያኔ በአማራ ክልል። እነሱንም ወያኔ ነው የሚያስታጥቃቸው እንጂ አማሮ መሳሪያ እንዳይዝ የለም። መሳሪያ ያ ገበሬው የታጠቀው እኔ አንድ ባንድ መረጃው ስላለኝ ነው። ከሀገሬ ሳልወጣ ገና አማራው እንዴት እንደታጠቀ ስለማቅ ነው። ከ2005 ምርጫ በኋላ ህጋዊ ፍቃድ ኑሮት ለጦር መሳሪያ ግብር እየከፈለ ለምን አንመዘገብለትም? በዚህ የተነሳ ጦር መሳሪያ ስለገፈፍ ነውና ስላልፈቀድለት ነው አማራው ያልደገፈንና ምርጫ ያልመረጠን ከሚሉ ከግምገማዎቹ አንዱ point እሱ ስለነበረ ተፈቅዶለት በ2000 ዓመተ ምህረት ተፈቅዶ ሲታጠቁ ሲያስመዘግቡ sorry አስመዝግበው እንዲይዙ ሲፈቀድላቸው በሬውን እየሸጠ እህሉን እየሸጠ የአማራ ገበሬ መሳሪያ ገዝቶ ነው የታጠቀው። በኢትዮጵያ አቆጣጠር 2000 እስከ 2001 ከ99 እስከ 2000 በሬውን ሽጦ ነው የታጠቀው። ያኔ ነው አንድ መሳሪያ 1500 ብር የነበረው 10,000 እና 15,000 ብር የደረሰው። ስለዚህ ገዱ ያስታጠቀው ገበሬውን እየተባለ የሚወራው ወያኔ ገበሬውን ለመቀማት ትጥቁን ለማስፈታት ህጋዊነት እየሰጠ ነው ስለሆነ ይሄ ነገር እንዲስተካከል ገዱ ካስታጠቀው ገበሬውን መልሶ የመቀማት መብት አለው ማለት ነው እንግዲህ ወያኔ ስርዓቱ። ስለዚህ ይሄ ነገር ይስተካከል። አንድም መሳሪያ ገዱ የመስጠት አቅምም የለውም፣ ልስጥ ቢልም ቢችልም የለውም መሳሪያ። አንድ ይሄ ነው።
ስለዚህ በራሱ የታጠቀን ገበሬ ትጥቁን ማስፈታት ማለት እኔ የማስተላልፈው መልእክት ይሄ ትጥቅ ማስፈታት የሚካሄደው ምዝገባ ሲደረግ የነበረው ያኔ በየወረዳው ያሉ የሚሊሻ ዘርፍ ኃላፊዎችና ወረዳ አስተዳደሩ ነበሩ ምዝገባ ሲያደርጉ የነበሩ። አሁን ትጥቅ ለማስፈታት ባለኝ መረጃ ይህን እንዲያስፈጽሙ እየሰሩ ያሉት እነዚህ ሰዎች ናቸው። መጀመሪያ ጸረ ወያኔነት አቋም አላቸው የሚባሉና በአካባቢ ጠንከር ያለ አቋም ያላቸውን ግለሰቦችን እየነጠሉ ነው ሊያስፈቱ የፈለጉት። ከዛ በኋላ እንደየደረጃው ወረድ እያሉ ደግሞ ቀዝቀዝ ብሎ ከሁሉም የማይገቡ ለራሳቸው መከላከያ አድርገው መሳሪያውን የያዙትን እያሉ አንድ ባንድ ነው በተናጠል ሊያስፈቱ የፈለጉት። ማስጠንቀቂያ የምልከው እኔ እነዚህ በየወረዳው በአማራ ክልል ያሉ ወረዳ አስተዳደር የሚሊሻ ዘርፍ ኃላፊዎች ትጥቅ ማስፈታት ተባባሪ ነው ለወያኔ በስራ ላይ ቢያውሉት የአማራ ትግል ካሁን በኋላ በእያንዳንዱ ቤት እየገባ ነው ያለው። በየጎረቤት በእያንዳንዱ ቤት እየገባ ስለሆነ ራሳቸው ቤትም እንደሚገባ ይወቁት። ከዚህ ጉዳያቸው ታቅበው ከወገናቸው ጋር እንዲወግኑ የሚል አስተያየት ነው ያለኝ። መልእክትም አስተላልፋለሁ። ህዝቡም የአማራ ህዝብም እኛም ራሳችን በየወገናችን በየሰፈራችን እንዳያስፈታ መሳሪያውን እንዲቀብር እንደ ድሮ ራሱን እየተከላከለ ልክ ሌሎች ወንድሞቻችን እንዳደረጉት ወያኔዎችን አጥፍቶ ሌላውን እስከ ማነቃቃትና አብሮ እስከ ማሰለፍ እንዲሄዱ ጥሬን አስተላልፋለሁ። በፍጹም መሳሪያ መስጠት የአማራው ባህልም አይደለም። አመሰግናለሁ።
መልካም፣ ጥሩ መልእክቶችን ነው ያስቀመጥከው ወንድሜ ያረጋል። አዎ ትክክል። ትጥቅ ገዱ አስታጠቀ የሚለው የትርጓሜ ስህተት ያለበት ይመስለኛል እኔም እስከማውቀው ድረስ። በአንድ በኩል አንተ እንዳልከው ለማስፈታት እንዲመች ከመፈለግ አንጻር ይመስለኛል። በሌላ በኩል ደግሞ ገዱን ከማጀገንም አንጻር ሊሆን ይችላል። በተለያየ መንገድ ልንተነትላቸው እንችላለን። ወደ እውነታ ስንመጣ አዋጅ ነው የተቋቋመው። በአዋጅ ነው እንዲታጠቅ ሳይሆን ህጋዊ ሆኖ የራሱ መሳሪያ ነው ያለውን መሳሪያ የመጠቀም መብት አለው በሚል ነው። እንግዲህ በገዱ ዘመን ይሄ ስለሆነ ይመስለኛል ገዱ አስታጠቀ የሚለው እንጂ ለትርጓሜው የተለያየ ትርጓሜ ተሰጥቶት ለአደጋ የሚያጋልጥ ነገር ነው የሚለውን እኔም እወስደዋለሁ። ትክክል ነህ። በሬውን ሽጦ ላሙን ሽጦ ወይም እንስሳውን ሽጦ የገዛውን መሳሪያ የመንጠቅ መብት የለውም። ይሄንን ከሸዋ እስከ ጎጃም እስከ ወሎ እስከ ጎንደር በሁሉም አካባቢ ማስተጋባት ነው። በእርግጥ ገበሬው ይሰጣል የሚለው ሌላ ጥያቄ ነው። እኔ ሀሳቡ ራሱ ማሰባቸው ነው የሚገርመኝ። ያው ለማሰርና ለመግደል እንዲመቻቸው በሚል ያደረጉት ይመስለኛል። ከታች የመጡ አስተያየቶችን እያየው ነበረ አልፎ አልፎና ብዙዎችን የማንበብ እድሉ ባይኖረኝም አልፎ አልፎ ያየኋቸው ነገሮች አሉ። አንደኛው የአማራ ሚዲያ እንዲኖር በአስቸኳይ ይሰራ የሚለው ነው ያየሁት። ሌላኛው ጉዳይ ምናልባት እዚህ ጋር ተያይዞ እኔም በግሌ ላነሳው የፈለግኩት ነገር አሁን አማራው ወደ አንድ ከመጣ በኋላ፣ ወደ መጀመሪያው ርዕስ እየመለስኳችሁ ነው። ወደ አንድ ከመጣ በኋላ አንዳንድ ምልክቶች እያየን ነው። በጣም በተለያየ ወገን አማራውን የመተንኮስ በሚመስል መልኩ፣ አልፎ አልፎ የጅምላም በሚመስል መልኩ ወይም የአማራውን ትግል ሌላ ስም የመስጠት ነገር እያየሁኝ ነው። ይሄን ነገር እንዴት ነው መቋቋም ያለበት? በተለይ ህብረተሰቡ፣ እናንተስ እንዴት ነው የምታዩት? አሁን አማራው ወደ አንድ ሲመጣ አማራው አንድነቱን ጠብቆ እንዳይቀጥል የሚፈልጉ ሰዎች የተለያየ ስልት ሊከተሉ ይችላሉ እና ይሄንን እንዴት እናስቀጥለው፣ በምን መልኩ ለህብረተሰቡ መልእክት እናስተላልፍ የሚል እንደው መጨረሻ ላይ አንድ መልእክት ባነሳ ብዬ ነው። መሳፍንት አለ?
አለ አለ።
የምትሰጠው አስተያየት ካለ አንተ ጋር፣ ያለበለዛ ያረጋል አልፋለሁ።
Okay፣ ምንድነው እንግዲህ የአማራ ችግር ያው ውስብስብ ነው። በተለይ ፖለቲካ ላይ ያለን በጣም ትልቅ ችግር አለብን እና ይህን ውስብስብ ችግር የሚፈታው የአማራ ልጅ ነው። አማራ ራሱ ነው የሚፈታው እንጂ ማንም በሱ ስም የሚነግድበት ለሱ ችግሩ የሚፈታለት አካል የለም። የታወቀ ነው። ከአሁን በፊትም አመጣጣችን የኢትዮጵያን የፖለቲካ ታሪክ ስናይ አማራ ሳይወከል ነው። ባለመወከሉ የራሱ ልጆች የሚላቸው ስላልወከሉት ነው ይሄ ሁሉ ስቃይ የደረሰበት። አማራነታችን ስላላዝን በኢትዮጵያዊነት በሚባል ነገር ተድበስብሶ በቃ አማራ ኢትዮጵያዊ ከተባለና አረንጓዴ ቢጫ ቀይ ባንዲራ ካየ ይበቃዋል። አማራ የሚባልም እንዲሁም የለም ኢትዮጵያዊነት ነው እኔ እያለ ነው። እና ከአንደኛው ዋነኛው ችግራችን ከራሳችን ችግር ነው። በጠላቶቻችን እኔ ብዙ ጊዜ አላሳብም።
ጠላት እንደዚህ አድርጎ እንደዚህ አድርጎን በቃ ይጠሉናል፣ ሊያጠፉን ይፈልጋሉ። እነሱ የታወቀ ነው። ግን እኛ አለመንቃታችን፣ የኛ አባቶች አለመንቃታቸው፣ በአማራነታቸው አለመንቃታቸው እዚህ ደርሰናል። እና ችግሩ ያለ ከራሳችን ነው። መንቃት አለብን፣ መደራጀት አለብን፣ ጠላቶቻችን ማጥቃት አለብን። እኛው ራሳችን አማሮች ማለት ነው። እና እየሆነ ያለው በየሚዲያው የምታየው ሚዲያ የለንም። ወደኋላ እንመጣበት እንደሆነ አላቅም የሚዲያውን ጉዳይ። ሚዲያ ሲኖረን መጀመሪያ ትግል የሚካሄደው አእምሮ ላይ ነው። አእምሮአችን ላይ ከ50% በላይ ዋናው ትግል ያለ አእምሮአችን ላይ ነው። አማራነታችን ላይ ያለውን ትግል ማንቃቱ ላይ ሚዲያ ሲኖረን፣ ጠንካራ ሚዲያ፣ እኛ የአማራ ልጆች ስንናገር አማራውም ሲሰማን ይሄን ማሸነፍ ትግሉን በቀላሉ ማሸነፍ እንችላለን። እና እየመጡ ያሉ ችግሮች ከዚህ አንፃር ነው። በቃ ጠላቶቻችን ብዙ ናቸው። በተለያየ አቅጣጫ ይመጣሉ። በኢትዮጵያ ፖለቲካ ስር አሉ፣ በተቃዋሚ በሚባለው ፖለቲካ ስር አሉ። ያው የታወቀው እነ TPLF እነ OLF ን ብዙ ብሔር ብሔረሰቦች በጸረ አማራነት የተደራጁ አሉ። እነሱ ጠላቶቻችን የታወቀን ይመጣሉ። አሁን ማወቅ ያልቻልነው ሰው በአብዛኛው እኔ አውቃለሁ፣ ብዙዎች የነቃ ነው እናውቃለን ጠላቶቻችንን። ግን ብዙ በቃ የዋህ አማራ አለ። አይ ኢትዮጵያ ካለማ ብለው በኢትዮጵያዊነት ስም እየመጡ እንትን እያጨበረበሩት ስቃዩን እያበዙበት ነው እስከዛሬ ድረስ የመጡትና አሁንም ይመጣሉ። አሁን በኢትዮጵያዊነት እምቢ ሲላቸው ደግሞ አማራው እንደዚህ መሰባሰብ ሲጀምር በአማራነት ይመጣሉ። የአማራነት ለምድ ለብሰው ይመጣሉ። እና አሁን እየመጣ ያለ ድርጅት አለ። ለምሳሌ ወደ ኋላ እናነሳዋለን በሰፊው ሰዓት ካለን። አንድ አማራ ብሎ የመጣ ድርጅት አለ። ማን ነው ስትለው እስቲ አሁን አያሌው መንበር የማያውቀው፣ መሳፍንት የማያውቀው፣ ያረጋል የማያውቀው፣ እንግዲህ እድሜ ልካችን እኛ በአማራ ፖለቲካ እየሰራን ያለን ማለት ነው። እየሰራን ያለን በቃ ለፖለቲካ አቅም ከደረስን ጊዜ ጀምሮ በአማራ ፖለቲካ እየሰራን ያለን። እንግዲህ እኛን ያላሳተፈ የአማራ ልጆች እኛ ማናቀው አንድ አማራ ብሎ ድርጅት መጥቷል። ይሄም ሚዲያዎች ሽፋን እየሰጡት ነው። እና ይሄ ምንድነው? መሸወድ ነው። አማራው በጣም እኔ በጣም የሚገርመኝ ማለት ነው የሚገርመኝ በዓለም ታሪክ ውስጥ ጠላትህ ይቀጠቅጣል፣ ጠላት ስለሆነ ይቀጠቅጣል፣ ሊያጠፋ ይሞክራል። ግን ተቃዋሚ የጠላት ተቃዋሚ ብሎ የተቃዋሚ ፓርቲ ነኝ ብሎ ለኢትዮጵያ እታገላለሁ የሚለው አካል እንዴት ይመታል? እንዴት ያስመታል? አንድን ህዝብ ማለት ነው እንደዚህ አፍኖ ይዞ እንዴት አይነት ጭካኔ ነው? እንዴት አይነት ስግብግብነትስ ነው? እና ከኛ የሚጠበቀው ምንድነው እንዳልከው፣ አዎ በቃ ጠላቶቻችን ስግብግብ ናቸው፣ ገዳዮች ናቸው፣ ሆዳም ናቸው ይሁኑ በቃ። እኛ ግን መንቃት አለብን። የነሱን ሆድ መሙላት የለብንም። የነሱን ከርስ መሙላት የለብንም። ለነሱ እኩይ ተግባር መሳሪያ መሆን የለብንም። ለዚህ ነው ከችግሩ ከኛ ነው መለየት አለብን። ግራም ስንዞር አማራ፣ ቀኝም ስንዞር አማራ፣ የአማራ በቃ ሚዛናችን በአማራ ነገር መስተካከል አለበት። ማን ነው ለምድ ለብሶ የመጣው? ለምዱን ገፎ ማየት። ማነህ አንተ? እኛ እናውቃለን፣ አማራ ነህ። አሁን የኛን የአማራ ወንድሞችን እህቶቻችንን ያላሳተፍክ አንተ ዛሬ አማራ ብለህ የምትመጣ ለምንድን ነው ብሎ መጠየቅ መቻል አለበት። እግዚአብሔር ይመስገን ባለን እንደ ድሮ ተበታትነን አይደለም። አሁን ወደ አንድ እየመጣን ነው። ይሄ ህብረት ዋነኛው ዓላማው ይሄ ህብረት እንደዚህ አይነት ነገሮችን መፈተሽ ነው። ይፈትሻል እነማን ናቸው ብሎ። ይሄ ህብረት ያላጸደቀው በዚህ ህብረት ውስጥ ያላለፈ አንድ እንኳ የአማራ ድርጅት የለም። ሁሉም አንድ ሰው ታውቃለህ፣ አያሌውም ያረጋልም ታውቃላችሁ። አንድ ሰው እንኳ ያለውን ድርጅት ቢኖር ለማካተት ሞክረናል እዚህ ጉባኤ።
ትክክል ትክክል።
ስለዚህ ከዚህ ጉባኤ ውጭ የሆነ ማውገዝ አለበት። ማን ነው እስቲ ወንድ የሆነ አንድ ኦሮሞ ብሎ እስቲ ይሂድ፣ አንድ ኦሮሞ ብሎ ፓርቲ መስርቶ ይሂድ እስቲ ስለ ኦሮሞ ስለ ቄሮ እኛ ያለንበት ምናምን ብሎ አንዱ እስቲ ትንፍሽ ይበል።
አይተነፍስም፣ አይሄድምም አንድ ኦሮሞ ብሎ። እኛም ግን በቃ ምንም በቃ ዝም ብሎ ክፍት ቤት ነው፣ ክፍት ወጀድ ነው፣ ይመጡብናል። ይሄን እምቢ ማለት አለብን። እምቢ ማለት ካልቻል ያው በቃ ወጀዳችን ላይ ቆሻሻ መጣያ ነው የሚሆነው እና ይሄን ነቅተን መከታተል አለብን ነው የምለው።
መልካም በጣም አመሰግናለሁ መሳፍንት። አዎ እንደሱ አይነት ነገሮች ላይ ጥንቃቄ ማድረግ ያለብን ይመስለኛል። ህብረተሰቡን እንዲያውም ትናንትና ከአንድ state የተጠየቁ ጥያቄ አለ፣ በጣም ምን ያክል ውዥንብር ውስጥ እንደገባን የሚገልጽ ነውና የአንድ አማራ የሚለው ስብስብ በስም ስለጠቀስከው ነው በነገራችን ላይ ያነሳሁት። ዲሲ እናንተን ያስተባበረው ኃይል ነው የሚል መረጃ ደረሰኝና ያ ነው ወይ ብለው ሁሉ ጠይቀውናል። ይሄ አሁን የአማራዎች ስብስብ ያለበት ያንን አድርገው አስመስለው ሁሉ ግራ የተጋቡ ሰዎች አሉና እንደው ይህንን ለአድማጮቻችንም ይፋ ማድረግ አለብን። ይሄ ግን ትናንት ያወጣውን መግለጫ የካድፍ ላይ በጣም አንብቤው በጣም ሳዝን ነበር። እና የአማራዎችን ስብስብ እናንተን ጨምሮ የሚገልጻችሁ ምን ማለት ነው? በማህበራዊ ድረገጾች ላይ በአማራ ስም እንደ አሸን የፈሉትና ራሳቸውን ለማስተዋወቅ ልክ ህወሓትና ግብረ አበሮቹ እንዳደረጉት ህብረ ብሔር ኢትዮጵያዊ ድርጅቶችን በጠላትነት የፈረጁትን አላዋቂ ሳሚ አማራነን ባዮች ሲል ነው የሚገልጻችሁ። እንግዲህ እናንተን ስድስቱንም ድርጅቶች civic association ኦችንም እኛንም ሚዲያዎችንም ማለት ነው። ይሄንን ነው እንግዲህ አንድ አማራ ምናምን የሚል ድርጅት ይዘውላችሁ እየመጡ ያሉትና አንዳንድ ጊዜ ህብረተሰቡ እንዲህ አይነት ነገሮች ላይ በጣም alerted ሊሆን ይገባል የሚለውን በዚሁ አጋጣሚ ካነሳው አይቀር እንደው አስተያየት ልስጥበት ብዬ ነው። ያረጋል የምትጨምረው አለ?
አመሰግናለሁ። አዎ እኔ የምጨምረው ምንድን ነው፣ አንደኛ እንደ ድርጅት ስንደራጅ ጠላት ብለን ስንነሳ ዋናውን የነካካንን ጠላት ብቻ አይደለም እንደምንታገል መገንዘብ ያለብን። ወያኔ ልንታገል ስንነሳ በጎን የሚፈጠር ጠላት አለ። እሱንም በጠላትነት ፈርጆ ከሱ ጋር የሚታገልም ያንተ ጠላት እንደሚሆን ማወቅ አለብን። ከውስጣችን ጠላት እንደሚነሳ እንደሚወጣ፣ ራሱ ዋናው ጠላት ወያኔም እኛን አስመስሎ እንደሚያደራጅ ማወቅ አለብን። በትግል ዓለም ላይ ያለፈ ነገር ነው ይሄ። እኔ የዛሬ 13 ዓመት 14 ዓመት ጀምረን አገር ቤት በአማራነት ተደራጅተን ስንሰራ ጀምሬ በዚች እስካሁን እስከዛሬ ድረስ አሁን እስከምነጋገርባት ድረስ ብዙ አሳዛኝ ነገሮች አሳልፌያለሁ፣ ታዝቤያለሁ። የአማራ ጠላቶች አንዳንዶች ከጥላቻም ይሆናል፣ አንዳንዶች ፍራቻም ይሆናል። ከተለያዩ ድርጅቶች ጋር ግለሰብ ትላልቅ ታዋቂ ግለሰቦች ጋር እየተገናኘን በጋራ ለመስራት ተወያይተናል፣ ብዙ ሞክረናል። በዚህ ሂደት ላይ አሳዛኝና አሳፋሪ የሆኑ ጸረ አማራ ስራዎችን አይቻለሁ፣ ታዝቤያለሁ። ትግሉን ይጎዳዋል፣ እስኪ ጊዜው አሁን አይደለም ከሚል አኳያ መናገር አያስፈልግም ከሚል አኳያ እንጂ ብዙ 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 አሳዛኝና አሳፋሪ ወንጀሎች የሰሩ ድርጅቶችና ግለሰቦች አሉ። ቢሆንም እስካሁን እየተሰራ ያለው ነገር እነዚህ ነገሮችን ወጥን ለመክሰስና ለመነጋገር የሚገፉ ነገሮች አይደሉም። ጊዜ እንሰጣቸዋለን። ይህም ቢሆን ዋናው ነገር ግን መጠንቀቅ ያለብን አሁንም የራሳችን መበታተንና ድክመት አይተው ነው እነዚህ ጠላቶች፣ የቅርብ ጠላቶች እንደዚህ የሚደራጁብን። እኛ ከጠነከርን ወንድሜ መሳፍንት እንዳለው የእኛን ጥንካሬ ካዩ እንደዚህ እነሱም አይልከሰከሱም። ድሮ ጀምሮ በጣሊያን ጊዜ ጀምሮ ባንዳ ተፈጥሯል። ባንዳ የነበሩ ነው። በወያኔ ጊዜም ብዙ ባንዳዎች ተፈጥረዋል። እነ ዋለልኝ መኮንን አንድ ዋለልኝ ነበር። አሁን ግን በአሁኑ ሰዓት 5፣ 6፣ 7፣ 10 ዋለልኝ መኮንኖች ባንዳዎች መፈጠራቸው አይቀርም። ከአሁን በኋላ ግን እኔ የማስተላልፈው መልእክትና እንደው እንደዚህ ባንዳነት ይዘው አድርገው ለመነሳት የሚያስቡ ግለሰቦች ካሉ የአማራውን ትግል ለማደናቀፍ ከአሁን በኋላ መሽቷል። በዚህ ነገር ሊቀጥሉ አይችሉም። የአማራው ትግል አገር አቀፍ ሳይሆን ዓለም አቀፍ ሆኗል። በዓለም ላይ የትም ቦታ እነዚህ ሰዎች የሚያደርጉት እንቅስቃሴ እንደሚጋለጡ ወዲያውኑ እንዲያውቁት ይገባል።